ውስጥ ህዝብ ከመግባት ህዝብ እሱን ፍርሃት ውስጥ እየጨመረ መሄዱን አላወቀም መሰለኝ። ህዝብ አብይን ጥልቅ በሆነ በጥልቅ ሀዘን እያስገባ ነው ያለው። ኦህዴድ ወደ ታች እያየ ነው ያለው፣ ወደ ላይ እያየ አይደለም በአሁኑ ሰዓት ላይ። ስለዚህ ይሄንን በደንብ ልናውቀው ይገባል። ኦህዴድ አንገቱን እየደፋ ነው ያለው። ኦህዴድ መጥፋቱን አውቋል። ስለዚህ ሰራተኛው፣ የሙያ ማህበራት፣ ህዝቡ ነው መነሳት ያለበት እንጂ መሪዎቹማ ካድሬዎች ናቸው። ካድሬን ምን ብለህ ነው እባክህን እርዳን የምትለው? ስለዚህ ምራን የሚባለው ነገር የለም። ስለዚህ ህዝቡ ነው መነሳት ያለበት። የተደራጀ ህዝብ ተነጋግረው በሚችሉት ጊዜው ጥሩ ነው። ዘመናችን በጣም ጥሩ ጊዜ ነው። በዋትሳፕ መነጋገር ይችላል። በቴሌግራም መነጋገር ይችላል። በቲክቶክ መነጋገር ይችላል። በሚችለው ሁሉ ላይ ተነጋግረው የጋራ አቋም መውሰድ። ነጋዴ፣ የመርካቶ ነጋዴ እንደዛ ሲሆን ከሱ ጎን ላይ መቆም ነው። ዛሬ የመርካቶ ጉዳይ አላበ። ስለዚህ ለዚህ ነው ያንን ያነሳነው። በሚያሳዝን ሁኔታ በሚያስደነግጥ ሁኔታ ላይ ነው ወጣቶቹን እያፈሱ ማጎሪያ የግማሹን በማጎሪያ አቆይተው ከዛ በኋላ ወደ ጦር ካምፕ ወደ ማሰልጠኛ እየወሰዱ የወርና የሁለት ሳምንት ስልጠና ሰጥተናል እያሉ ወደ ጦር ሜዳ ይዟቸው የሚሄዱት የሚያዋጉት ከራሱ ወገን ጋር ለነጻነት ለህልውና ለራሳቸው ህሊና ትግል ከሚያደርጉ ሰዎች ጋር ነው እና በመድፍና በታንክ በሮኬት ጭምር አማራን እየደበደቡ እነዚህን ደግሞ ከታች ከስር ላይ እየላኩ ልጆቹን እያሰለቁ እያስጨርሱ ናቸውና ይሄ መቆም ያለበት ነው። በተለይ ውጭ ሀገር ያለን እኛ እዚህ ላይ መታገል አለብን። ሁላችንም ድምጽ ልንሆን ይገባል። ሁላችንም የራሳችን የሆነ አስተዋጽኦ ማድረግ አለብን። ይሄንን ነው ማድረግ ያለብን። ሁሉም ህዝብ ከተባበረ የት ይሄዳል? ዛሬ የሶሪያውን መሪ የሰራውን ተመልከቱ። እስከ ቆይቷል እስከ ዛሬ ድረስ ግን የነጻነት ታጋዮች የተቃዋሚዎቹ ህብረት በተካሄደበት ሰዓት በ10ኛ በ13ኛ ቀን ውስጥ ነው ለቆ የጠፋው። ህብረታችን አንድነታችን ያንን ያሳያል። ጥሩ ትምህርት ነው ለኛ። የሶሪያው ህብረት ለኢትዮጵያ ትልቅ ትምህርት ነው። የሶሪያ አይነት ትብብር ልናደርግ ይገባል። ኢብን ፋኖ ይሄን ትልቅ ትምህርት ነው። ይሄ ወዳ ወዲህ የሚሉትን ብተና ውስጥ ያሉትን ማስቀረት ወደኋላ መተው ነው እና ህብረት የተባበረ ክንድ ያሸንፋል። ለዚህ ነው ጸሐፊ ትእዛዝ አክሊሉ ሀብተወልድ ያሉት አንድ አልሳድ ሄዷል እና አሁን የቀረው እሱ እንግዲህ ቤተሰቡን ልጆቹንና ሚስቱን ይዞ ነው የወጣው። ከዛ የገዛ ወንድሙን በብዙ ሚዲያ ላይ እንደሚነገረው የገዛ ወንድሙን እንኳን ሌላውን ወደ ግራ ወደ ቀኝ ያሉ ቤተሰቦቹን እንኳን አላሰብም። ከራሱ ጋር ነው ስልጣኑ ያበቃው። ይሄ ነው በደንብ ሊያውቀው የሚገባው የኢትዮጵያ ወታደር በተለይ የጦር አዛዥ ነን ብለው የሚገባም ይሁን የማይገባውን ማዕረግ የደረደረው የገዛ ወገኑን የሚገድለው የሚያስገድለው አደገኛ ንግድ አብይ ያለ ቅጥ የለቀቀላቸው ንግድ ነግደው ገንዘብ ለማግኘት ለማትረፍ የሚያደርጉ ጀነራሎች ሊያስቡ የሚገባበት ሁኔታ ይመስለኛል። ይሄ በጣም key point ነውና ወታደሩም አሃ ምንድነው እየሆነን ያለነው? ምን እየሆነን ነው? ምን እየተደረገን ነው ያለነው የሚለውን ማሰብ ይገባቸዋል ወታደሩም ራሱ። ስለዚህ ለኔ ትልቅ message ነው ይሄ። እነሱ ይሄ እኮ ኢትዮጵያ ውስጥ የተደረገው እኮ ድርጊት በዚህ ሁኔታ ላይ የሚቀጥል ከሆነ በጣም አስቸጋሪ የሚሆንበት ሁኔታ ሁሉ ላይ ሊመጣ ይችላል።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ከዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የአፍሪካ ሰላምና እርቅ ኢንስቲትዩት መቀመጫውን በዋሽንግተን ያደረገው በትላንትናው ዕለት ያወጣውን መግለጫ ጠቀስ ለማድረግ ሞክረናል። ረዘም ያለ በኢትዮጵያ ወቅታዊ ጉዳይ ላይ የሚያተኩርና በአማራ ሕዝብ ላይ እየተካሄደ ያለው ጦርነት በሀገሪቱ ውስጥ ያለውን ተጨባጭ ሁኔታ መሰረት አድርጎ ለሕዝቡ ጥሪ አድርጓል። የዚህን መግለጫ ፋይዳና ከመግለጫው በተጨማሪ ያለውን ሀገራዊ ሁኔታ አንስተን እንድንወያይ እንደ ወትሮ ሁሉ ዶክተር ሸዋፈራው ኩራቱ ጋር ቆይታ እናደርጋለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ፣ እንኳን በድጋሚ ተገናኘን።
ይስጥልኝ ሀብታሙ፣ አንተም እንደዚህ።
ዶክተር ሸዋፈራው ኩራቱ፣ ትላንት እንግዲህ የዘር ማጥፋት ከአንድ ሰው የግፍ ግድያ ይጀምራል በሚል ከሰፋ ያለ በኢትዮጵያ ወቅታዊ ጉዳይ ላይ የሚያተኩር መግለጫ አውጥታችኋል፣ ጥሪም አቅርባችኋል። አዲስ አበባ ህዝብን ጨምሮ በአጠቃላይ ለኢትዮጵያ እየተካሄደ ያለውን የግፍ እርምጃና ይህንን ስርዓት ለመጣል ይበጃል የምትሏቸውን ጉዳዮች በመግለጫችሁ በስፋት ሄዳችሁበታል። የዚህ መግለጫ ፋይዳ ምንድን ነው? በዚህ ጊዜ በመግለጫ ያተኮራችሁባቸው ዋና ዋና ጉዳዮች ምንድን ናቸው? ጥሪያችሁ ስለማን ነው?
በድጋሜ ሀብታሙ እጅግ አድርጌ አመሰግናለሁ። አንደኛ ጥሪያችን ከመጀመሩ ላይ ከመጀመሪያ ከመጨረሻው ላይ ቢጀምር ጥሪው ለመላው ለኢትዮጵያ ሕዝብ ነው። ኢትዮጵያዊ የሆነ በውስጥም በውጭም ያለው የኢትዮጵያ ጉዳይ የሚያሳስቡት በጥልቀት የኢትዮጵያን ጉዳይ የሚከታተሉ ወገኖችን በአጠቃላይ ይመለከታል። ጥሪያችን ለአዲስ አበባ ሕዝብም ነው። አዲስ አበባ ሕዝብ የኢትዮጵያ እምብርት፣ የኢትዮጵያ መናገሻ፣ ኢትዮጵያን ኢትዮጵያ ያሰኘ ከተማ ውስጥ የሚኖር በፍርሃትና በመውጫ መግቢያ በማጣት ፍርሃት ይዞት ቤቱን ንብረቱን እያጣ በሞት ላይ ቀርለት እየተሰቀለ ሞትን እየሞተ ያለ ሕዝብ ለዚሁ ትግል ራሱን እንዲያዘጋጅና በቀጥታም በተዘዋዋሪም ከፋኖ ጋራ ቀጥታ ግንኙነት የሚያደርግ ካለ በቀጥታ ግንኙነትም እያደረገ ትግሉን እንዲያፋጥንና የአብይ አህመድ ድንቁርና አገዛዝን እንዲያፈርስ ነው ጥሪያችን። ይሄ ለኢትዮጵያ ሕዝብ ነው። ለመላው ኢትዮጵያ ሕዝብ፣ ለአዲስ አበባ ሕዝብ፣ ለደቡብ በተለይ ደቡብና ደቡባዊ ምዕራብ አሁን በአራት የተከፈለ አንድነቱን ያፈረሰ በራሱ ጥያቄ የኦህዴድ ተልእኮ ተቀብለው ክልል ሆኛለሁ ብሎ የተቀመጠ እያለቀ ያለ የደቡብ ሕዝብንም ደቡብ ምዕራብና ማዕከላዊ የሚባለውንም ያጠቃለለ በአጠቃላይ የኢትዮጵያ ሕዝብን ነው ያለ ልዩነት። ሌላው የዘር ማጥፋት ያልንበት ምክንያት በዓለም ደረጃ ይሄ በደንብ ሊያዝና ኢትዮጵያዊ የሆነ ሁሉ ሊያስብበት፣ ሊዘጋጅበት፣ ሊከላከልበት፣ ሊናገር የሚገባ ጉዳይ ነው። ሊሰራም የሚገባ ጉዳይ ነው። የዘር ማጥፋት ማለት ከአንድ ሰው ይጀምራል። የግፍ አገዳደል በአንድ ሰው የግፍ አገዳደል ጀምሮ አንድ ሰው በስሙ የዚህ ብሔር ነህ ብሎ መግደልና በግፍ አገዳደል ሲገደል የዘር ማጥፋት ተብሎ ይጠራል። ይህንንም የቀድሞ የ United Nation ዋና ጸሐፊ ኮፊ አናን ከተናገሩት ንግግር ላይ የወሰድነው ነው። የዘር ማጥፋት ምንድን ነው ለሚለው ከዚህ ይጀምራል፣ ከአንድ ሰው ይጀምራል ይላሉና ከዚህ ነው የኛ የጀመርነው። የዘር ማጥፋት አማራን እናጠፋለን፣ ትግሬን በሻሻ አድርገናል፣ ሌላውንም እንደዚህ አድርገን ከእግራችን በታች አድርገን እናስገዛለን ስሉ ዘርን ማጥፋትን አውጀው አውቀው ተዘጋጅተው ተመካክረው በድርጅት በመንግስታዊ መዋቅር ውስጥ የመንግስትን መሳሪያ የህዝብን ገንዘብ ተጠቅመው ዘርን ለማጥፋት የተነሱ መሆናቸውን ለማረጋገጥ ነው። ይህንን የተረዳ ህዝብ፣ ይህንን የተረዳ elite በኢትዮጵያ ውስጥ ዘር ማጥፋት ተካሂዷል በሚለው ላይ ትኩረት እንዲያደርግና ይህንን ያደረጉ ሰዎች ከተጠያቂነት እንዳይድኑ ከጎናችንም እንዲቆም እኛም አብረን በጋራ ሆነን የዘር ማጥፋት በኢትዮጵያ ተካሂዷል። ከዚህ ቀደም እንደምታውቀው ለ United Nation የዓለም የወንጀለኞች ፍርድ ቤት አቅርበን የነበርነው ለ United Nation ተመርቶ በዛ ላይ ተንጠልጥሎ የኛ ጉዳይ አለ። ነገር ግን ሌሎችም አካላት ሌሎችም በየአቅጣጫው በየፊናቸው የኔ የኔ ብለው የወሰዱት case አለ። ነገር ግን እኛ በዚህ በዛ በዚህ ስንል በኢትዮጵያ ውስጥ የዘር ማጥፋት ወንጀል ተካሂዷል። ዛሬም እየተካሄደ ነው ያለው። ይህንን ማስቆምና ይህንን ያደረጉ ሰዎች ለህዝባዊ ፍርድ እንዲቆሙ መቼም ቢሆን የምንታገል መሆኑን እንዲያውቁና ህዝቡ ደግሞ ለዚህ ተጠያቂ ናቸው ብሎ ህዝቡ እንድነሳ እንዲጠይቅ የኔ ጉዳይ ነው እንድል አስፈላጊ ሆኖ ስላገኘ ነው ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በመግለጫችሁ የተለያዩ ሰዎችን ጠቃቅሳችኋል። የታወቁት ዲፕሎማትን አክሊሉ ሀብተወልድን፣ ከአፍሪካ ህብረት ደግሞ እንግዲህ የተባበሩት መንግስታት ድርጅት የቀድሞ ጸሐፊ ኮፊ አናንን እንዲሁም ማርቲን ሉተር ኪንግን ጭምር በዚሁ በመግለጫችሁ የጠቃቀሳችሁበት ሂደት አለ። በአጠቃላይ እንደ አንድ ካልቆምን በስተቀር እየተሄደበት ያለው መንገድ አደገኛ ነው የሚል ሁኔታውን ለማሳየት የሞከራችሁበት ሂደት አለና በተጨባጭ አሁን ህዝቡ አደጋውን በጋራ የመጣ አደጋ መሆኑን ተረድቷል። አሁን በአማራ ህዝብ ላይ ቀጥተኛ ጦርነት ተከፍቷል። በሌላው አካባቢ ያለው ህዝብ ደግሞ ራሱ አማራውንም ጨምሮ የቀረውን ያልተባበረውን ኃይል ጨምሮ ቆሞ ነገሮችን የማየት ነገርና ከኔ አልፌ ይሄ ነገር ለአገራችንም ለኔም አደጋ ነው ብሎ የማሰብ ነገር ብዙ የለም። በተበጣጠሰ መንገድ ነው። አሁን ደቡብ አካባቢ በተደጋጋሚ ተወያይተናል። ከሰብአዊ መብት መቃው በተጨማሪ እንደ ህዝብ ለመኖር የተለያዩ ተቋማትን አገልግሎት ለማግኘት ትምህርት ቤቶች፣ ጤና ጣቢያዎች ሳይቀር እየተዘጉ ያለበት፣ ደሞዝ ያልተከፈላቸው ሰራተኞች በተለያዩ አቅጣጫዎች እየተበተኑ ያለበት ሂደት አለና በዚህ ደረጃ ህዝብ እየተዋረደ ባለበት ሂደት ውስጥ በሁሉም አካባቢ ችግሮች አሉ፣ ችግሮች ይሰማሉ። የችግሩ ደረጃ ይለያይ እንጂ ነገር ግን የመተባበር ጉዳይ የለምና እናንተ ያንን ችግር እንዴት ታልፎ ሰው ሊተባበር ይችላል?
አንድ ነገር አለ ሀብታሙ፣ ይሄ key point ነው ያነሳኸው። በእውነቱ ከባለፈው ስህተት መማር ትልቅነት ነው፣ እውቀት ነው። ከባለፈው ድርጊት ክፋት መጸጸትም ነፃ ያወጣል። ተጸጽቶ በእውነቱ ለተደረገው ድርጊት ለተፈጸመው ሁኔታ መጸጸት ተገቢ ነው። እኔ እንዲህ አይነት ሰው መሆናቸውን ክቡር አክሊሉ ሀብተወልድ ጸሐፊ ትእዛዝን እኔ በዚህ ካነበብኩት ከታሪክ በተለይ ላይ አንስተን ነው፣ በጣም ቆጭቶን ነው። እና ትእዛዝ አክሊሉ ሀብተወልድ ከተናገሩት ጥቂቶቹን ነው። እችን ቋንቋ ብቻ ነው ለኢትዮጵያ የነበራቸው፣ ለኢትዮጵያ አንድነት የነበራቸው፣ ከውጭ ኃይል ጋራ በነበራቸው ትግትግ ስለ ኢትዮጵያ ጉዳይ ውጭ ሀገር ላይ በተለያዩ ቦታ እየዞሩ በዲፕሎማትነታቸው በነበሩበት ጊዜ በቁጭት የተናገሩትን ለኢትዮጵያ ሕዝብ የተናገሩትን ነው quote ለማድረግ የፈለግነው። እሱም አንድ ግብ ብቻ ነው ያለን ይላሉ። እሱም ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን፣ እሱም ኢትዮጵያ ብቻ ነው። አንድ ፕሮግራም ብቻ ነው ያለን፣ እሱም ኢትዮጵያ ነው ይላሉ። ይህንን ነው እንግዲህ ሰዎች ለማፍረስ፣ ሰዎች ለማጥፋት አገርን አጥፍተው አገርን ሽጠው በቃላት እየሸነገሉ የሀገርን ሕዝብ እየገደሉ ትውልድ ወጣቱ በዝቷል፣ ወደ ጦር ሜዳ ሄዶ ይቀነስ እያሉ ሰውን ለመቀነስ የአዲስ አበባ የሁሉ አገር የሁሉ ሁሎች ያፈሯት ሁሉም የራሱን አሻራ ያስቀመጠበትን ታላቋ የአፍሪካ ከተማ እየተባለች የምትጠራዋን በቅናት፣ ቅናት ነው፣ ሌላ ነገር የለው። ቅናት በቅናት ተነስተው አዲስ አበባን እያፈረሱ አዲስ አበባ ቆሻሻ ከተማ ነው እያሉ እዚህ አገርም ተላላኪዎቹን ልከው አዲስ አበባ የቆሻሻ ሽንት ቤት የሌለ ከተማ እያሉ ህዝቡን እየደለሉ እያሳሳቱ አዲስ አበባን እየሸጡ እየበተኑ የአዲስ አበባን ህዝብ ከመኖሪያ ከቀዬ ካደገበት ከእድር ከማህበር እንደዚሁም ሲፈርስ ደግሞ አዲስ አበባ ዝም ብሎ አይደለም የፈረሰው። የንግድ ድርጅቶች፣ ትልልቅ ሐኪም ቤቶች፣ ትምህርት ቤቶች፣ ጤና ኬላዎች፣ ጤና ጣቢያዎች፣ ጋራዦች፣ ምግብ ቤቶች፣ ሆቴሎች፣ የታወቁ በታሪክ የሚታወቁ የአዲስ አበባ ንግድ ቤቶች እንደ መርካቶ የመሰለ ከተማ የንግድ መኖሪያ የአፍሪካ የንግድ ከተማ ተብሎ የሚጠራ በሌላቸው አቅም በሌላቸው ዘመን እነ አፄ ኃይለ ሥላሴ የገነቧት መርካቶን የመርካቶ ባለቤቶቹን አፍርሰው በቅናት ብቻ አገር ሲያፈርሱ ህዝብን ሲበትኑ አንዱ የ genocide አካል ነው። ይህንን በተመለከተ ብዙ ሰዎች ቤታቸውን፣ ንብረታቸውን፣ ኑሯቸውን፣ ንግዳቸው ጠፍቶባቸው የሚሄዱበት ጠፍቶ ጎዳና ላይ ወጥቶ ቀርቷል። ይሄ በተለይም እኛን ውጭ ሀገር ያለን ሰዎች ሊያሳስበንና ሊያናድደን ይገባል። ልንቆጭ ይገባል። ልንታገል ይገባል። መንገድ ላይ ወጥተን መጮህ ይገባናልና ሁሉም ኢትዮጵያዊ በተለይ በውጭ ያለው ኢትዮጵያዊ ይሄንን ሁኔታ ያያል እና መልካም ተሰርቷል፣ ከተማው አምሯል፣ ጸርቷል እያሉ የሚያስወሩት ወሬ ይሄ ተራ ፕሮፓጋንዳ የእነሱን ወንጀል እንዳይጋለጥ በወንጀል እንዳይጠየቁ የሚያደርጉ ስለሆነ ይህንንም አካተን ነው ያንን ያደረገ ነው። ያንን ከተማ የፈጠሩት ቅድም ከላይ መጀመሪያ ላይ የጀመርኩት እነ ትእዛዝ አክሊሉ ሀብተወልድ ናቸው። እነ ከተማ ይፍሩ ናቸው። ቀላል ሰዎች አይደሉም። በጊዜያቸው ታሪክ ሰርተው አልፏል። በአግባቡ አላለፉም። እንደነዚህ አይነቶቹ ከንቱ አገዳደል በሰው እጅ መሞታቸው ያሳዝናል። ታሪክ በእውነቱ እየቆየ ግልጽ ያደርጋል እና እኔ በጣም ነው ያዘንኩት እንዲህ አይነት ነገር ላይ ስንጽፍ ሳይ በጣም አስደንጋጭ የሆነ አባባል ነውና ከዚህ የተነሳ ነው ብልሽነታችን ከዚህ ነው የተነሳው፣ ጥፋታችን ከዚህ ነው የተነሳው። ከዛ ጀምረን ነው መመለሻ ያጣነው። እነዚህን ሰዎች መግደል፣ እነዚህን ሰዎችን ማጣት ለኢትዮጵያ ትልቅ ውድቀት ነው የሆነው። ዛሬ ትውልድ ያለው አሁን ያለው ትውልድ ይሄ እያየ ያለው አይኑ እያየ ያለው ትውልድ ግማሹ ቁጭ ብዬ አልሞትም ብሎ ጫካ ገብቷል። ግማሹ ደግሞ ደላላ ሆኖ የአብይ አህመድ ተላላኪ በመሆን በዚህ አገርን ላድን ከሚለው ጋራ እየተዋጋ ይገኛል። አሳፋሪ ነው። እንዲህ አይነት ሁኔታ መፈጠር የለበትም። በሚያሳፍር ሁኔታ ላይ መቆም ኢትዮጵያዊ የሆነ የለበትም። አባቶቻችን እነዚህ ጀግኖች የሰሩትን ስራ ለማወደስና በቁጭትም ለመጻፍ ተገደናልና ይሄ ነው ያለን ሁኔታ ከዚህ ይነሳል። ስለዚህ ቅድም እንዳልኩት ቤቶቻቸው የፈረሰው የአዲስ አበባ ህዝብ፣ ንግድ ቤቱ የጠፋው የአዲስ አበባ ህዝብ ለትግሉ ራሱን አጋልጠው ወተው እንዲህ አይነቱን ዝም ብሎ ቁጭ ብሎ ተሰቅሎ ገመድ ይዞ ተናዶ ከመሞት ገዳይን ገሎ መሞት ትልቅነት ነው። ሊገድል የመጣውን አስወግዶ አንስቶ መሞት ትልቅነት። ስለዚህ ከዚህ ነው የተነሳነውና ሞትን ቁጭ ብለህ ከመሞት ሞትን ገለህ ሙት የሚል ነው መልእክታችንና ሞትን ቁጭ ብሎ መሞት ተገቢ አይደለም። ሞትን ሲመጣ ሞትን ለመግደል የሚቻል መንገድ ካለ በዛ መንገድ ላይ ሞትን መግደል ነው፣ ያለበለዚያ መሞት ነው። ስለዚህ ገዳዩም ራሱ ከራሱ ህዝብ የወጣ ነው፣ አስገዳዩም ከራሱ ህዝብ የወጣ ነው። እንግዲህ እነዚህን እግዚአብሔር ባለ ጊዜ በህዝባዊ ፍርድ ቤት የምናቆምበት ጊዜ ይመጣል። ይህንን ለማለት ፈልጋለሁ። ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። ሌላው እንግዲህ ህጻናቶችን ለውትድርና መመልመል ታዳጊዎች ናቸው 11፣ 12፣ 13፣ የ14፣ የ15 ዓመት ልጆች ሳይቀር በየወታደራዊ ካምፕ ውስጥ እየተገኙ ነው። አዲስ አበባ ውስጥ በተለይ ሰሞኑን እንኳን በስፋት ወንድ ልጆች የ13 እና የ14 ዓመት ልጆች ጠፉ እየተባለ ቤተሰብ በማህበራዊ ሚዲያ ጥሪ ያደርጋል። እየታፈሱ ከየመንገዱ ከተለያዩ ክልሎች ኦሮሚያ ክልል በተለይ በስፋት ከደቡብ አካባቢ እንደተባለው አሁን ስልጠና ውስጥ የገቡ በፋኖ እጅ የተማረኩ ሳይቀር ከወላይታ አካባቢ ከሌሎችም አካባቢዎች ባካችሁ ለዚህ ጦርነት ራሳችሁን አትማግዱ፣ ወላጆችም ተጠንቀቁ፣ እኛ ተማርከናል፣ በፋኖ እጅ ነን ያለ ነው የሚል ጥሪዎች እያቀረቡ ነው። እናንተም በተለይ ይህን ጉዳይ በመግለጫችሁ አንስታችኋልና ህጻናትን ለጦርነት እየመለመለ የሚገኘው አገዛዝ በተለይ ወላጆች በየትኛውም ክልል የሚገኙ ይሄ ጉዳይ በዝምታ የሚታይ ነው ወይ? ብዙዎቹ እንግዲህ መርዶ አልተነገራቸውም። አንዳንድ ወታደሮች ቅሬታ አቅርበው ከዚህ ቀደም እርምጃ የተወሰደባቸው ጭምር በሞቱ ወታደሮች ስም ሳይቀር አለቆቻቸው ወታደራዊ አዛዦች ግንባር ፈጥረው ከፋይናንስ ኃላፊዎች ጋር ደሞዝ የሚበላበት በየጊዜው ደግሞ የደሃ ልጅ እየማገዱ ስልጣናቸውን ለማስቀጠል የሚሄዱበት እንቅስቃሴ አለና በመግለጫችሁ ይሄን ትኩረት ስትሰጡ ይሄን ጉዳይ እንዴት ማስቆም ትችላላችሁ? ዓለም አቀፉ ማህበረሰብ በዚህ ጉዳይ ዝም ሊል አይገባም ብላችኋልና በእናንተ በኩል የተጀመረ ጥረት አለ ወይ?
ሀብታሙ አመሰግናለሁ። እንደገና በጣም በጣም የሚያሳዝን ነው። ይሄ የሚያሳዝን ነው። በዓለም አቀፍ በተለይ ኢትዮጵያ የተቀበለቻቸው የሰብአዊ መብትና የወጣቶችንና ህጻናትን በተመለከተ ስለ ጦር ምልመላ የወጣውን ቻርተር ለማንበብ ችለናል። ከዛ quote ለማድረግ ሞክረናል። ነገር ግን ይሄ ሁኔታ የሚሆነው በተለይም አሁን በሁሉ ቦታ ኮታ ተብሎ እኔ ኮታ የሚባል ነገር ምናልባት በሰው ቁጥር የሚሰጥ ወደ ለሰው ከሰው ቁጥር ወደ ሰው የሚሰጥ እንጂ የሚሰጥ ነገርን ለማብዛት የሚደረግ ነገር ነው። ኮታ ለዚህ ምን ያህል ነው የሚደርሰው፣ ለዛ ምን ያህል ነው የሚደርሰው ተብሎ ነው። አሁን በኮታ ተብሎ ወጣቶችን በኮታ ስጡን ብለው የሰውን ልጅ አስገድደው እድሜው ከ8 እስከ 15 ዓመት ድረስ ያሉትን ህፃናትን ሳይቀር አስገድደው በየመንገዱ ባገኙ ቁጥር ላይ እየሰበሰቡ ወደ ጦር ካምፕ እየወሰዱ ስልጠና ሰጥተናል ብለው ጠመንጃ አስይዘው ወደ ወገኖቹ ወደ አማራው ውጊያ እንዲሄድ እያደረጉ ነው። እንግዲህ እዚህ ላይ ያነሳነው ነገር አለ። ኢትዮጵያዊነት ደቡብ ኢትዮጵያ በህወሓት ጊዜ የነበረው ሁኔታ ያነሳንበታል። ደቡብ ኢትዮጵያ የዳቦ ስም ተሰጥቶ ደቡብ ኢትዮጵያ ተብሎ የነበረ ስም ያለው በወያኔ እግር ስር የነበሩት አሁንም የህወሓት ባሪያ ትላንትና የነበሩ ዛሬ ደግሞ የኦህዴድ አሽከር ሆነው ከባርነት ወደ ታች ዝቅ ብለው አሽከር ሆነው የአሽከርነትን ስራ እየሰሩ ያሉት የኢህአዴግ አባላት ደቡብ ብለው ደቡብ ስም በዛብን ብለው ከፋፍለው በታትነው ግማሹ ወደ አብይ እግር ስር ላይ መጥተው የተቀመጡት የደቡብን ልጆች የኦሮሞ ልጆችን ደግሞ እንደዚሁም የኦሮሞ ካድሬዎች እያፈሱ ወደ ጦር ሜዳ እንዲመጣለት እያደረጉ ነው። ይሄ ጀግኖች የደቡብ መሪዎች የነበሩበት እነ ጋደ ሸሬቾ የየም የከፋ ገዢ የነበረ፣ የወላይታ ንጉስ ጋጋ ጦና ጋጋ የነበረበት፣ እንደ አንሾ አይነት የሲዳማ አስተዳዳሪ የነበረ ባላባት የነበረበት፣ ራሽያ ጋንጋ የሚባሉት ጀግኖች ኢትዮጵያን የጠበቁት እነዚህ የኢትዮጵያ አባቶች ኢትዮጵያ አንድነትን የያዙ በፌዴራሊዝም መሰረት ኢትዮጵያን ያስተዳደሩ የነበሩ ሰዎችን ነው እየጠቀስኩት ያለው። እነዚህ አይነቶቹ የነበሩበት ባልቼ ወራቦ የሚባል የሲዳማ አስተዳደር የነበረበት ዛሬ ሲዳማ ገባሪ ከመሆን አልፈው ልጆቹንም ጭምር ነው እነዚህ አሁን እየገበሩ ያሉ፣ የገንዘብ ግብር ልጆቻቸውን እየገበሩ ነው ያሉት። ስለዚህ ከደቡብ ከኦሮሚያ ህፃናት እየተለቀመ የጦር ወንጀል በልጆቹ ላይ እየተሰራ ነው ያለው። የሚሞተው ለቅሶ ቅድም እንዳነሳው የሞተውን የሚነግርላቸው የለም። ነገር ግን እየወሰዱ ልጆቹን እያሳጨዱ እያስገደሉ እድለኛ የሆነው በፋኖ እጅ የቀሩት ከፋኖ ጋራ እንደ ታዳጊ እንደ ህፃን መዋያ አይነት ገብተው አሉ። እንግዲህ እነዚህን ህፃናትን ለምንድን ነው እንደዚህ የሚያደርጉት? ሲያደርጉት ደግሞ ልጆቻችን ጠፉብን የት ሄዱ ብሎ ማለት በቂ አይደለም። ልጆቻቸው የሚወስደው የአብይ ካድሬ ነው። ልጆቻቸው መሄዳቸውን፣ መወሰዳቸው፣ መጨለፋቸው ቤተሰብ ማረጋገጥ መቻል አለበት። ቤተሰብን ህዝብን አንቆ የያዘው እንደ ሴሪያው መሪ መሬት ላይ በመሬት ለመሬት ላይ ለራሱ ምሽግ በሰራው ክፋት ለመሸሻ ምሽግ እያስቆፈረ ያለ የራሱ መኖሪያ ውስጥ ምሽግ እያሰራ ያለ ክፉ ሰውን መታገል ነው። እዛ እንዳይደርስ ማድረግ ነው። ይህንን ካላደረጉ ልጆቹን ገብሮ ትውልድን አጥተው ወጣት ትውልድ ትርፋለን እያለ ነው። አፋ ወጥቶ እንደዚህ ነው ያለው። በቅርብ ጊዜ ብዙ ህዝብ ትርፍ ወጣት አለን፣ ይህንን ትርፍ ወጣት እንጠቀማለን እያለ ነው። ይሄ ምንድን ነው የሚያሳየን? ወጣቱ ተምረው አውቀው ሰው ሆነው አገሩን እንዳይመራ ትምህርት ቤቶቹን በብርሃኑ ነጋ አሻጥር ማትሪክ እንዳያልፉ ሁለተኛውን ክፍል ተፈትነው ማትሪክ እንዳያልፉ አድርገው የወደቀ ናችሁ የወደቃችሁ ናችሁ ብለው በሙሉ ተማሪዎቹን ወጣቱን ወደ ቤት መልሷል። ከዛ ደግሞ አሁን እያፈሰ ወደ ጦር ሜዳ ይወስዳል። ይሄ ወንጀል ነው፣ ትልቅ ወንጀል ነው። ስለዚህ ከዚህ የተነሳ ሁላችንም እነዚህ ይህንን ነገር ለማስቆም መጮህ አለብን። ዓለም አቀፍ እንቅስቃሴ ያስፈልጋል። ወጣቶችን እየጨረሰብን ነው። ወጣቶችን የሱ ልጆች የነሱ ልጆች አይደሉም። የነሱ ልጆች ቅንጦት ትምህርት ቤት ይሄ የተለመደ ነው። ይሄ የተለመደ። ስለዚህ የነሱ ልጆች ቅንጡ ትምህርት ቤቶች ውጭ ሀገር ተልኮ እየተማሩ ናቸው። ከየት አምጥተው ነው ውጭ ሀገር ወስደው ልጆቻቸውን የሚያስተምሩ? ስለዚህ ሀብታሙ በጣም በሚያሳዝን ሁኔታ በሚያስደነግጥ ሁኔታ ላይ ነው ወጣቶቹን እያፈሱ ማጎሪያ የግማሹን በማጎሪያ አቆይተው ከዛ በኋላ ወደ ጦር ካምፕ ወደ ማሰልጠኛ እየወሰዱ የወርና የሁለት ሳምንት ስልጠና ሰጥተናል እያሉ ወደ ጦር ሜዳ ይዟቸው የሚሄዱት የሚያዋጉት ከራሱ ወገን ጋር ለነጻነት ለህልውና ለራሳቸው ህሊና ትግል ከሚያደርጉ ሰዎች ጋር ነው እና በመድፍና በታንክ በሮኬት ጭምር አማራን እየደበደቡ እነዚህን ደግሞ ከታች ከስር ላይ እየላኩ ልጆቹን እያሰለቁ እያስጨርሱ ናቸውና ይሄ መቆም ያለበት ነው። በተለይ ውጭ ሀገር ያለን እኛ እዚህ ላይ መታገል አለብን። ሁላችንም ድምጽ ልንሆን ይገባል። ሁላችንም የራሳችን የሆነ አስተዋጽኦ ማድረግ አለብን። ይሄንን ነው ማድረግ ያለብንና ሀብታሙ ሁሉም ህዝብ ከተባበረ የት ይሄዳል? ዛሬ የሶሪያውን መሪ የሰራውን ተመልከቱ። እስከ ቆይቷል እስከ ዛሬ ድረስ ግን የነጻነት ታጋዮች የተቃዋሚዎቹ ህብረት በተካሄደበት በ10ኛ በ13ኛ ቀን ውስጥ ነው ለቆ የጠፋው። ህብረታችን አንድነታችን ያንን ያሳያል። ጥሩ ትምህርት ነው ለኛ። የሶሪያው ህብረት ለኢትዮጵያ ትምህርት ነው። የሴሪያ አይነት ትብብር ልናደርግ ይገባል። ኢብን ፋኖ ይሄን ትልቅ ትምህርት ነው። ይሄ ወዳ ወዲህ የሚሉትን ብተና ውስጥ ያሉትን ማስቀረት ወደኋላ መተው ነው እና ህብረት የተባበረ ክንድ ያሸንፋል። ለዚህ ነው ጸሐፊ ትእዛዝ አክሊሉ ሀብተወልድ ያሉት አንድ ትብብር ነው ለኢትዮጵያ፣ አንድ አጀንዳ ነው የኢትዮጵያን መያዝ ያለብን። ይሄ ነው የሚያስፈልገን። ሀብታሙ
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በተለይ ለተለያዩ ወገኖች ለህዝቡ በየደረጃው ጥሪ አድርጋችኋል። ብዙ ጊዜ እንዲህ አይነት መግለጫ ሲወጣ የሚመለከታቸው ወገኖች የሃይማኖት ተቋማት፣ የፖለቲካ ድርጅቶችንም address ለነሱም ጥሪ ይቀርባልና እናንተ በመግለጫችሁ ይሄን ጉዳይ ያላነሳችሁት ለምንድን ነው?
ትክክል ነው። አመሰግናለሁ። አላነሰንም። አውቆ የተኛውን ቢቀሰቅሱት አይሰማም የሚባል አማርኛ አለ። ብዙ ጊዜ ብዙ ብለናል። ከነሱ በላይ የሚያውቅ የለም። በራሳቸው ላይ መጥተው በራሳቸው ህይወት ላይ በራሳቸው ህልውና ላይ መጥተው ገፍቶ መታገል ስላልቻሉ ሌላውን እያስጨረሱ እነሱ ወደኋላ እየቀሩ መስራት የሚገባቸውን ሳያደርጉ የወደዱት ሆዳቸውን፣ የወደዱት ሀብት ገንዘብ፣ የወደዱት ስልጣን በመሆኑ እነዚህ አይነቶቹ በእኛ አመለካከት ሌላው ታግለው እነሱ ለመኖር የሚፈልጉ መሆናቸውን ስላየን ሌላው ሞቶ አድነው እነሱ በዛ ለማለፍ የጠበቁ ስለሆነ እንደዚህ አይነቶቹን ማንሳት ጉንጭ አልፋ ነው። ብዙ ጊዜ ብለናል፣ ብዙ ጊዜ አሳስበናል፣ ብዙ ጊዜ ነግረናል። ብዙ ህዝብም ብሏል፣ ብዙ ድርጅቶችም ብሏል። በግለሰብም ደረጃ ታዋቂ ሰዎች እባካችሁ ብሏቸዋል፣ አልሰሙምና እንደዚህ አይነቱን መጥቀሱ ጉንጭ አልፋ ነው። ዋጋ በሌለበት ቦታ ላይ ንግግር ምን ዋጋ አለው? ለዚህ ነው የተውናቸው።
ከልብ አመሰግናለሁ። እንግዲህ የሲቪክ ማህበራትን ጭምር እገዳ ከተጣለ በኋላ ያው በተወሰነ ደረጃ ዲፕሎማሲያዊ ጫናውን ተከትሎ እገዳውን አንስተናል ተብሏል። ግን ድርጅቶቹ በነጻነት የሚንቀሳቀሱበት ሁኔታ የለም። እንግዲህ ከሃይማኖት ተቋማት፣ የተለያዩ የፖለቲካ ፓርቲዎች ያው ብዙዎቹ በስም ቀርተዋል። ከነሱ ውጭም ያለው ኃይል እንግዲህ በተለይ ሰራተኛው፣ መምህሩ በየደረጃው ያለው ደግሞ ራሱን አደራጅቶ የሚታገልበት ነገር በእርግጥ ማህበራቱ የይስሙላ ናቸው። ትላንትም ዛሬም ለስርዓቱ መጠቀሚያ የሆኑበት ሂደት አለ። ሰራተኛውም እውነተኛ ማህበር የለውም፣ መምህሩም እውነተኛ ማህበር የለውም። ሌላውም በየደረጃውና እንዲህ ባለ በተበጣጠሰ ሁኔታ ውስጥ እነዚህ ሲቪክ ተቋማት አገሪቱ ውስጥ ያለውን ወቅታዊ ሁኔታ በተመለከተ አይተው እንዳላዩ የሚሆኑበትና መሪዎቹ ከስርዓቱ ጋር ተለጥፈው ምንም እንዳልተፈጠረ የሚደረግበት ሁኔታ ይህንን እንዴት መለወጥ ይቻላል? ሌላው ኃይል በተበታተነ መንገድ ያልተደራጀ ህዝብ ምን ማድረግ ይችላል? እና ህዝቡ ሊወቀስ አይገባም። ተደጋጋሚ ጥሪ ይባላል። ነገር ግን የሚያስተባብረው የሚያደራጀው ከሌለ በስተቀር አንዱ አንዱን እየጠበቀ ውጤት አያመጣም የሚል ወቀሳዎች አሉና በዚህ ሁኔታ ውስጥ ህዝብ ጥሪ ስታደርጉ እንዴት ብሎ ሊነሳ ይችላል? እነዚህ ተቋማት እንግዲህ ሰራተኛው እንደ ሰራተኛ፣ ተማሪው እንደ ተማሪ፣ መምህሩ እንደ መምህር፣ ሌላውም ሹፌሩም እንደ ሹፌር እየተነሳ በተደራጀ መንገድ የራሱን ተቃውሞ ማንሳት ማቀጣጠል ካልቻለ፣ አንዱ አንዱን ደግፎ መቆም ካልቻለ ህዝብ ብቻ ጥሪ ቢደረግለት ይነሳል ወይ?
በጣም ቁልፍ የሆኑ ጥያቄዎችን ነው ያነሳው። መሰረታዊ ነው እና ይሄ ትክክል ነው። ግን አንድ ነገር አለ። አሁን ያነሳቸው ማህበራት፣ የሙያ ማህበራት፣ የሰራተኛ ማህበራት፣ እንደዚሁም አንዳንዶቹ የሃይማኖት ድርጅቶች እነዚህ ሲቪክ ማህበራት ተብሎ የሚጠሩት በአጠቃላይ ከኦህዴድ assign ተደርገው እየተሾሙ ናቸው። ሹመኞች ናቸው። በአብዛኛው መሪዎቻቸው በሹመት የሄዱ እንጂ በምርጫ የመጡት አይደሉም። የአንድ ብሔር ሰዎች ናቸው። ይሄ ምንም ጥያቄና ጥርጣሬ የሚያመጣ ነገር አይደለም። ይሄንን በተመለከተ ትክክል ነው ያነሳው። እኛ አንተም እንደምታውቀው በኢትዮጵያ ውስጥ ሲቪክ ማህበራት የምንላቸው አሁን እኛ ያነሳናቸው አሉ። እኛም ደግሞ የመሰረትነው አለ። እንደምታውቀው በፊት እኔ ራሴ ኢትዮጵያ በነበርኩበት ጊዜ እነ ዶክተር ታዬ ወልደ ሰማያት፣ እነ ነፍሳቸውን ይማርና እነ አቶ ሙሉጌታ ሉሌ ከነፃ ጋዜጠኛ ማህበር፣ እነ ከፈለ ማሞ፣ እንደዚሁም ደግሞ ሌላው እዚህ አሁን እዚህ ሀገር ላይ ያሉ የነፃ ማህበር ሊቀመንበር ከከፈለ ማሞ የወሰደው ስሙ ጠፋብኝ፣ እዚህ የኛ ወዳጅ ያለው እና እነሱ ነፃ ማህበር፣ የአዲስ አበባ ዩኒቨርሲቲ የህግ ባለሙያዎች የመሳሰለን በጋራ አንድ ህብረት አቋቁመን ነበርን እና ህብረቱ ምንድነው? የሰራተኛ ማህበርን እንደዚሁ በአቶ ዳዊ ኢብራሂም የሚመራ በጋራ ለመስራት ጀምረን ነበር። በኋላ ኢህአዴግ የሚባለው ድርጅት አልፎ ዛሬ ህወሓት እንዲህ ሆኖ ለሚቀረው ኢትዮጵያን አጥፍቶ ራሱ ለሚጠፋው የሲቪክ ማህበራት እንዳይጠናከር አድርገው አፍርሶናል። በወቅቱ እኔ የህግ ባለሙያዎች ማህበርን ወክዬ ከሚሰሩ ሰዎች ውስጥ አንዱ ነበርኩኝ እዛ። እና ዛሬ እኛ ከዛ ያየነው የተመለከትነው የኋላ ታሪካችን፣ የኢትዮጵያ የኋላ ታሪካችን ሄደን ካየነው መሪዎች አይደሉም። በተለይ በሲቪክ ማህበር ውስጥ በማህበራት ውስጥ ትግሉን የሚያቀጣጥለው መሪው አይደለም፣ ወይም መሪው ወጥቶ መርቶ ውስን ጎበዞች የነበሩ ሰዎች አስተባባሪዎች ነበሩ በዚያም ጊዜ። እና ዳዊ ወደኋላ በተሳበበት ጊዜ እንግዲህ እነ ክፍሌ ሙላት ካንተ ጋር ያለው የነበሩት ታውቃለህ። እነ ክፍሌ ሙላት በኋላ ታስረው መከራ ያዩ ሰዎች። እና ምንድነው ሰራተኛው፣ የታክሲ ማህበር፣ የታክሲ ህብረት፣ የከተማ ህዝብ፣ የኢንዱስትሪ ሰራተኛ ዛሬ ኢንዱስትሪዎቹ ስለተሸጡ እየተበተኑ ያሉ ቢሆንም በግል እንትን ላይ ያለው ቢሆን ሰራተኛ በራሱ ጊዜ መነሳት ይችላል። ሰራተኛ በራሱ ጊዜ ማደም አድማ ማድረግ ይችላል። አድማ መስራት ይችላል። ሊቀመንበር ነው ምናምን የሚባሉትን ማስወገድ ይችላል። ይሄ ተደርጓል። ከዚህ ቀደምም በራሱ ጊዜ ብዙዎቹን ለዋውጧል። ሰራተኛው ቀይሯል። ስለዚህ በሰራተኛ ላይ ያለውን ቁጣ ራሱ በራሱ ነው ማንሳት ያለበት። ሲቪክ ማህበረሰብ በጣም ብዙ ነው ኢትዮጵያ ውስጥ ያለው፣ በተለያየ ሁኔታ አደረጃጀት አለ። ስለዚህ ሲቪክ ማህበራት አንዳንድ እንቅስቃሴ እያደረጉ መኖራቸውን ስላየንን ነው፣ እሱን ተመልክተናልና በተለይ ሲቪል ማህበረሰብ ድርጅቶች ጥቂቶቹ ቢሆንም ብዙዎቹን ለማነሳሳት እርሾ ናቸውና ሊያነሱት ይችላል። መምህር ሁል ጊዜ ከፊት የሚወጣ አካል ነው። መምህር ነው። መምህራን ማህበሩን ማፍረስ ይችላል። መምህራን ማህበሩን መለወጥ ይችላል። መምህራን ማህበሩ ለሱ ካልሰራ ምን ይጠቅም? ስለዚህ መምህሩን የምንተማመነው የጤና ባለሙያውን የምንተማመነው በመሆኑ ከዚህ የበለጠ ነገር አይመጣበትም። ይህንን ካልሰራ ጨርሶ ስለሚጠፋ እንድነሳ፣ እንድታገል፣ አገሩን እንዲያድን፣ እየጠፋ ያለውን ህዝብና እየተሸጠ ያለው አገርን እንዲያድን፣ ዛሬ በፍርሃት ውስጥ ህዝብ ከመግባት ህዝብ እሱን ፍርሃት ውስጥ እየጨመረ መሄዱን አላወቀም መሰለኝ። ህዝብ አብይን ጥልቅ በሆነ በጥልቅ ሀዘን ውስጥ በጥልቅ አስተሳሰብ ውስጥ እያስገባ ነው ያለው። ኦህዴድ ወደ ታች እያየ ነው ያለው፣ ወደ ላይ እያየ አይደለም በአሁኑ ሰዓት ላይ። ስለዚህ ይሄንን በደንብ ልናውቀው ይገባል። ኦህዴድ አንገቱን እየደፋ ነው ያለው። ኦህዴድ መጥፋቱን አውቋል። ስለዚህ ሰራተኛው፣ የሙያ ማህበራት፣ ህዝቡ ነው መነሳት ያለበት እንጂ መሪዎቹማ ካድሬዎች ናቸው። ካድሬን ምን ብለህ ነው እባክህን እርዳን የምትለው? ስለዚህ ምራን የሚባለው ነገር የለም። ስለዚህ ህዝቡ ነው መነሳት ያለበት። የተደራጀ ህዝብ ተነጋግረው በሚችሉት ጊዜው ጥሩ ነው። ዘመናችን በጣም ጥሩ ጊዜ ነው። በዋትስአፕ መነጋገር ይችላል። በቴሌግራም መነጋገር ይችላል። በቲክቶክ መነጋገር ይችላል። በሚችለው ሁሉ ላይ ተነጋግረው የጋራ አቋም መውሰድ። ነጋዴ፣ የመርካቶ ነጋዴ እንደዛ ሲሆን ከሱ ጎን ላይ መቆም ነው። ዛሬ የመርካቶ ጉዳይ አላበ። ስለዚህ ይሄ ነው ሀብታሙ መሆን ያለበት። ስለዚህ ለዚህ ነው ያንን ያነሳነው። የማይመስለውን አንፈልግም፣ የሚመስለውን ግን ከማድረግ ወደኋላ አንልም።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ያው በተደጋጋሚ ከዚህ ቀደምም ጥሪ ስታደርጉ ነበር። በተለይ ስልጣን ጠባቂ ውስጥ ራሱን መከላከያ ብሎ የሚጠራው ኃይል ውስጥ ህዝብ እየጨፈጨፈ ያለው ኃይል ቆም ብሎ ማሰብ የሚችልበት ጠመንጃውን ወደ ስርዓቱ እንዲያዞር ተደጋጋሚ ጥሪዎች ስታቀርቡ ነበር። አሁን በሶሪያ ያየነው ጉዳይ እንግዲህ ስርዓቱን ደግፎ የቆመው የጦር ኃይል አቁም ሲባል ያቆመበትና እሱ አሳድ ሀገር ጥሎ ከፈረጠጠ በኋላ ሰራዊቱ አርፎ እንዲቀመጥ የተደረገበት፣ ህዝብ ሲጨፈጭፉ የነበሩ ወታደራዊ አዛዦች ዛሬ እንዳይጥ ጉድጓድ ለጉድጓድ እየተሽለኮለኮ ያሉበትና ህዝቡም የራሱን እርምጃ እየወሰደ ያለበት ሁኔታዎች አሉ። ይሄ ወደ ከፋ ችግር እንዳይገባ እንግዲህ አማጽያኑም እያስጠነቀቁ በቀል እንዳይኖር ህግና ስርዓት እንዲከበር እየጠየቁ ያለበት አለ። በእነሱም በኩል እርምጃ የተወሰደባቸው ባለስልጣናት አሉ። እንግዲህ በዚህ ሁኔታ ውስጥ ነው ያለውና ከዚህ ምን እንማራለን? ዛሬም የአብይ አህመድ አገዛዝን ደግፈው ህዝብ እየጨፈጨፉ እያስጨፈጨፉ ያሉ ወታደራዊ አዛዦች በተለያየ ደረጃ በደህንነት ይሁን በፖሊስ ተቋም ውስጥ ህዝብ እየበደሉ ዜጎችን በማንነት በሃይማኖት ሳቢያ እያጠቁ ይህንን ስርዓት ደግፈው አፈናውን ለማስቀጠል የሚንቀሳቀሱ ከዚህ ሊወስዱት የሚገባ ትምህርት የለም ወይ?
አለ እንጂ፣ አለ እንጂ፣ በግልጽ የሚታይ ነገር ነው እንጂ ይሄ እኮ አለ። በሽር ሄዷል፣ ወደ ቤተሰቡን ይዞ ወደ ራሽያ ገብቷል እና አልሳድ ሄዷል እና አሁን የቀረው እሱ እንግዲህ ቤተሰቡን ልጆቹንና ሚስቱን ይዞ ነው የወጣው። ከዛ የገዛ ወንድሙን በብዙ ሚዲያ ላይ እንደሚነገረው የገዛ ወንድሙን እንኳን ሌላውን ወደ ግራ ወደ ቀኝ ያሉ ቤተሰቦችን እንኳን አላሰብም።
ከራሱ ጋር ነው ስልጣኑ ያበቃው። ይሄ ነው በደንብ ሊያውቀው የሚገባው የኢትዮጵያ ወታደር፣ በተለይ የጦር አዛዥ ነን ብለው የሚገባም ይሁን የማይገባውን ማዕረግ የደረደረው፣ የገዛ ወገኑን የሚገድለው የሚያስገድለው አደገኛ የንግድ አብይ ያለ ቅጥ የለቀቀላቸው ንግድ ነግደው ገንዘብ ለማግኘት ለማትረፍ የሚያደርጉ ጀነራሎች ሊያስቡ የሚገባበት ሁኔታ ይመስለኛል። ይሄ በጣም key point ነውና ወታደሩም አሃ ምንድነው እየሆነን ያለነው፣ ምን እየሆነን ነው፣ ምን እየተደረገን ነው ያለነው የሚለውን ማሰብ ይገባቸዋል ወታደሩም ራሱ። ስለዚህ ለእኔ ትልቅ message ነው ይሄ። እነሱ ምን ይሄ እኮ ኢትዮጵያ ውስጥ የተደረገው እኮ ድርጊት በዚህ ሁኔታ ላይ የሚቀጥል ከሆነ በጣም አስቸጋሪ የሚሆንበት ሁኔታ ሁሉ ላይ ሊመጣ ይችላል። የሩዋንዳን ታሪክ ወደኋላ ሄደን ማየት እንችላለን። ሩዋንዳን እኮ ባልታሰበ ሁኔታ የሀገር መሪዎች እኮ ናቸው ህዝቡን እንዲፈጅ እንዲያልቅ ያደረጉት። የሩዋንዳ ፍጅት እኮ በሀገር መሪዎች ላይ ነው ውክልና ተወስዶ ግደላቸው፣ እነዚህ በረሮች ናቸው፣ በረሮን ጨርሳቸው ተብሎ ነው። ዛሬ እኮ በኢትዮጵያ ውስጥ የሚካሄደው ይሄ ነው። ስለዚህ ይሄ እንዳይሆን ከወዲሁኑ ጀነራሎቹ አብይ ላይ እርምጃ መውሰድ አለባቸው። አብይን ማስወገድ አለባቸው። አብይ የሚሰጣቸውን ትዕዛዞች ይሄ ትክክል አይደለም፣ ከህዝብ ጋራ ወንድሞቻችን ጋራ ከአርሶ አደሩ እህል እያጠፋን ነው ያለነው፣ ትዕዛዛችን ትክክል አይደለም ብለው consider ማድረግ መቻል አለባቸው። ወደኋላ ሄደው የሚሰሩትን ወንጀል admit ማድረግ መቻል አለባቸው። እኛ ህዝብን በድለናል፣ ህዝብን እየጨረሰን ነው፣ ይሄ ተገቢ ያልሆነ እርምጃ ነው የምንወስደው፣ የሰጠን ነገር ትክክል አይደለም ብለው ራሳቸው በራሳቸው ላይ መወሰን መቻል አለባቸው። ያለበለዚያ አብይ ኤሚሬት ውስጥ መኖሪያ ቤት እያሰራ ነው። ሽመልስ አብዲሳ ሌሎችም መኖሪያ ቤት እያሰሩ ናቸው ያሉት። እነ ጀነራል አበባው ሚስቱ ልጆቹ እዚህ ሀገር ናቸው ያሉት። እዚህ ሀገር ነው ያሉ ልጆቹና ሚስቱ። የአበባው ሚስት እዚህ ናት ያለችው፣ ልጆቹ እዚህ ናቸው ያሉት አሜሪካ። ይሄንን የማያውቅ ሰው ያለ አይመስለኝም። ዝም ብለን ሁሉን ነገር እንትን ማድረግ ትክክል አይደለም። እነዚህ ሰዎች ለምንድን ነው ሚስቶቻቸውን እዚህ ያስቀመጡት? አብዛኞቻቸው የነፍሰ ገዳዮች ሚስት እዚህ ናቸው ያሉት፣ ልጆቹ እዚህ ናቸው ያሉት፣ ወንጀለኞች ናቸው። ስለዚህ እነዚህ ሰዎች የተወሰኑት ይሸሻሉ፣ ምስጢሩን የሚያውቁት፣ ሌሎቹ ግን ከእዛው ይቀራሉ። ይሄ የታወቀ ነው፣ በደርግ ጊዜ ተፈጽሟል። ያው የኢትዮጵያ ስም፣ ያው የኢትዮጵያውያን ስም፣ ያው ለኢትዮጵያ ስሉ ራሳቸውን ያሳለፉ ሰዎች ዛሬ እንደ ዛሬ የብሔር ወታደር፣ የብሔረሰብ ወታደር፣ የግለሰብ ወታደር ሆኖ የግል ታዛዥ የሆነ ሳይሆን የሀገር ታዛዥ የሆኑት በደርግ ጊዜ የገጠማቸው ነገሮችን እናውቃለን። ዛሬ እንደዛ ተሰብስበው ጦር ላይ የሚወሰዱ አይደሉም። ጦር ፍርድ ቤት ነው የሚቆሙት በሰሩት ስራ። ስለዚህ ከሰሪያው መሪ ሽሽት፣ ከሰሪያው መሪ ዘረፋ ትምህርት በመውሰድ ዛሬ የኢትዮጵያን ከጂ የኢትዮጵያ በኢትዮጵያ ውስጥ በመንግስትነት ስልጣን ላይ ሆነው ሁሉ ነገር በእግሩ ስር ረግጦ የያዘ ክፉ ስርዓትን ለማስወገድ ወገባቸውን ታጥቀው ሁሉም ወታደር ከዚህ በኋላ ብሎ መሳሪያውን ወደ ማን መመለስ እንዳለበት፣ ወደ ምን ማድረግ እንዳለበት፣ አንድ ወገኑ ላይ ፋኖ ላይ ጥይት መተኮስ የለበትም። ወደኋላ ተመልሰው በራሳቸው ላይ ነው መመለስ ያለበት። ያለበለዚያ ፍርዱን እኩል ነው የሚወስዱት። ጀነራሉ የሚወስደውን ወታደር ጀሌውም ይወስዳል። ወታደሩ ጀሌው ወታደር ፍርድ አይለቅም። ምክንያቱም በናዚ ጊዜ የነበረውን ታሪክ እናያለን። ወታደር የራሱን ህዝብ የፈጀ ወታደር እኔ ታዝዤ ነው የሚባል ነገር የለም፣ አይሰራም እንደዚህ አይነት ነገር። ይሄ ዲጂታል ዘመን። ስለዚህ ይሄንን ማወቅና ማሰብ ይገባናልና ይሄንን ነው ማድረግ ያለብን። የጦር ጀነራሎች ጎበዝ ከሆኑ ማሰብ፣ ቆም ብሎ ማሰብና የሚሰሩት የሚያደርጉት ህዝብን እየፈጁ ያሉት ስህተት መሆኑን admit አድርገው ከመጋፈጥ የሚችሉበት ራሳቸው ከፋኖ ጋራ የሚቀላቀሉበት፣ ከፋኖ ጋራ ይቅርታ ጠይቀው ማዕረጋቸውን ጥለው ከፋኖ ጋራ የሚቀላቀሉበት ውጊያ ሰራዊቱን ይዘው ወደፊት የሚመለሱበት ሁኔታ ካላበጃጁ ተጠያቂዎች ናቸው። እንደዚህ አሁን እንዳሉ እንዲሁ እየፎለሉ በሄሊኮፕተር እንደዚህ አግኝተ ተመችቶናል ብለው እንትና እያሉ መሄድ ዋጋ የለውም። ጊዜ እየመሸባቸው ነው። ይሄንን ነው ለማለት ትልቅ ትምህርት ነው። የጦር መኮንን የሰሪያው military ለኢትዮጵያ ትልቅ ትምህርት ነው። ትልቅ ትምህርት ነው ለጀነራሎቹ። ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዜር ይስጥልን። መልካም ጊዜ ይሁንልዎ።
እግዜር ይስጥልኝ ሀብታሙ፣ በጣም አመሰግናለሁ ስለተሰጠኝ እድል። እንግዲህ በርቱ በርቱ፣ ይሸነፋል፣ ይወድቃል።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።